ሶር ኢንተርናሽናል ቤተክርስቲያን ቅጥር ግቢ ነው የምንገኘው ማለት ነው። እዚህ ቦታ ከመጣሽ በኋላ በህይወትሽ ላይ የሆነልሽ ነገር ምንድን ነው? ዛሬ ጋዜጣዊ መግለጫ ለመስጠት የተደረገልኝ ነገር አለ ስላልሽ ነው። ስምሽን፣ ሃይማኖትሽን፣ የሆነልሽ ነገር። ማኪያ ጀማል። እሺ፣ ሰላም ነሽ? እሺ።
ከመጠን በላይ ነው ፈተናዬ።
እሺ።
እና አንድ ቀን ለመድኃኒት
እሺ።
15 ቀን ሳይሞላ መድኃኒት
ከዚህ በፊት ፓስፖርት ጀምረሽ ሳይሳካልሽ የቀረው እዚህ መጥተሽ ነቢዩ ከጸለየ በኋላ እየሄድሽ ባዶ ነው የምትመለሽ። እየሄድሽ ባዶ ነው የምትመለሽ። እዚህ መጣሽ፣ anointing ጸለየው፣ ፓስፖርትሽ ወጣ። እሺ።
እና
በየወር period ይመጣ ነበር። Period ሳይመጣ አይመጣም። እርጉዝም አይደለሽ፣ period ም የለም። እሺ፣ ተስተካከለ። ክብር ለእግዚአብሔር ይሁን።
በቃ እዚህ ደግሞ በምስጋና ጸሎት እቅድ ነበረኝ።
እና ግን በአጠቃላይ ደም period ነበረብሽ፣ አቆሞ ነበር። ከአመት በፊት ተሰቃይተሽ ነበረ። አሁን መጥቷል። ሲቀጥል ደግሞ የውጭ process ጀምረሽ ያ ተበላሽቶ ነበረ። እዚህ ቤት ከመጣሽ በኋላ ነው የተቀብተሽ። አሁን ፓስፖርት በእጅሽ ገብቷል። ይህንን የሰራው ጌታ ምን ትይዋለሽ?
በውስጤ ላይ ብዙ ነገር ተሳክቶልኝ ሄጄ ስራ ከገባው 12,000 ብር ምን አረጋችሁ ምን አረጋችሁ አላውቅም ልሰጣ
ወስነሸዋል። ክብር ለእግዚአብሔር ይሁን። አንቺ ስትመጪ እንዴት ነበረ? እዚህ ቦታ ከመጣሽ በኋላ ጸሎት ቤት ላይ ምንድን ነው ተሰማሽ? ምንድን ነው የሆነልሽ?
የዛሬ ሳምንት ነው መጀመሪያ። የዛሬ ሳምንት እያመመኝ ህመሜም
አዎ። እሺ።
ያ ምስጋና ግን
በጣም ያመምሽ ነበረ፣ አይንሽ ያቃጥል ነበር። እዚህ ከመጣሽ በኋላ ከተጸለየ በኋላ አሁን ሰላም ነው፣ ሰላም ነው። ደስ ብሎሻል። ለሌሎች ጓደኞችሽ ምን ብለሽ ነው የምትጠሪያቸው? ትጋብዣቸዋለሽ? እና አንቺ ለጓደኞችሽ እንዲሁም ነቢይ ቶማስ ላይ ስለሚሰራው ጸጋ ምንድን ነው የምትያቸው?
በቃ ሃይማኖት የሚነካ ነገር የለም። በዚህ ሃይማኖት ሰላም የኔ ሃይማኖት የሚነካ ነገር የለም። በቃ ለእኔ ተመችቷል። እዚህ ከምትሰቃዩ እዛ ብንገባ ይሻላል።
ከምንሰቃይ ወደዛ እንግባ እያልሻቸው ነው።
ሲጀመር ባለቤትም አጥቻለሁ። ደጋግሜ እኔ 7,000 10,000 ከምታወጡ እዚህ እንገላገል።
7,000 10,000 አውጥቶ እያሳከመ ለውጥ ያልነበረው እዚህ ለውጥ ስታገኝ እሱ አትሂጂ ነው የምልሽ። አትሂጂ ስል 7,000 10,000 የሚያወጣበት መገላገል ደስ አይልም ብለሽዋል።
የኔ ደስ ብሎኛል ብዬ ነው። ዛሬም ተደብቄ ነው።
የሚገርም ነው። እና ተመልካቾቻችን የምንመለከታቸው እቺ እህታችን የ period መቆም ገጥሟታል። ለረዥም ጊዜ የሴቲቶች ወጣት ናት። መምጣት የሚገባው በትዳሯ እያለች ደርቋል። ትዳር ላይ ብዙም አይደለችም። ሌላው ውጭ ለመሄድ process ጀምራ ተበላሽቶባት ነበር። አገለገልኳት። እግዚአብሔር በሰጠኝ ጸጋ እና ቅባት ጌታ የተባረከ ይሁን። እግዚአብሔር ልጅ እሳ በመካከላችን ተገኝተው ልክ anointing እንደጸለይኩላት period ዋ መጣ። አሁን period ሽ መጥቷል አይደለ? Period ዋ ተስተካክሏል፣ መጥተዋል። ከአመት በፊት ያየችዋል እግዚአብሔር አስተካክሏል ትላለች። ሌላውና በጣም የሚገርመው 8,000፣ 7,000፣ 10,000 ባለቤት ሕክምና ያወጣ ነበር አለች። እዚህ ቤት መጣሁኝ፣ ተጸለየልኝ። ወዲያውኑ ያለ ምንም process ሙሉ በሙሉ እግዚአብሔር አምላክ ፈውስ አድርጓል ነው እያለች ያለችዋና ይሄ ራሱን የቻለ ትልቅ ትልቅ ነው። ፊታችን ያቃጥለኝ ነበረ፣ ሰላም ይነሳኝ ነበረ፣ አግብቼም ወልጄም አላውቅም ነበር ያለች ጤናዬ ሙሉ በሙሉ አግኝቻለሁ ብላለች። በሙሉ ዓለም ያላችሁ ሙስሊም ወንድሞችና እህቶች እንዲሁም ተዋሕዶ ቤተክርስቲያን፣ ፕሮቴስታንት፣ ሌሎችም እግዚአብሔር ልጅ ኢየሱስ ያለ ክርክር ይፈውሳችኋል። ለዚህ እናንተ 10,000 20,000 አሁን መጥተሽ ለሕክምና እዚህ ለእኔ እንዲጸልይ 10,000 ከፍለሽዋል።
7,000 የከፈልሽው ነገር አለ? እንግዲህ አንድ ሕክምና ላይ 7,000 ነበር የሚያወጣልሽ። እዚህ ቦታ ግን ነጻ ነው። ይሄን የፈወሳችሁ ኢሳ ይባላል በቁርአን፣ በመጽሐፍ ቅዱስ ኢየሱስ ክርስቶስ ይባላል። የእግዚአብሔር ልጅ መልእክተኛው ነው። ፍጹም ሰው ፍጹም አምላክ የተባለው ነው። ከሰማይ ወርዶ ያዳናችሁ። ይሄን ጌታ በደንብ ያዙ። ለጓደኞቻችሁን ተናገሩ፣ መስክሩላቸው። ነገ ሙሉ ቀን አለ። በቀጣይ ሳምንት ኮንፈረንስ አለ። በየመስጊድ ሄዳችሁ ይህን መልካም ነገር እንዲመሰክሩ አበረታታችኋለሁ። እግዚአብሔር ይባርካችሁ። ደስ ብሎሻል? እንግዲህ ተነስታችሁ ወደ ጸሎት መሄድ ትችላላችሁ። እናመሰግናችኋለን።